ትራክተሮች በሰመራ ዳርቻ የሚገኙ ማሳዎችን ለስንዴ እያዘጋጁ ነው። በደረቅነቱና በበረሃነቱ የሚታወቀው አፋር ክልል በመስኖ የሚለሙ መሬቶች በብዛት በመጨመር ላይ ናቸው። መንግስት ስንዴን በብዛት ለማምረት እቅድ በመያዙ ምርቱ ከ1.42 ሚሊዮን ቶን ወደ 2.4 ቶን በዓመት እንደሚያድግ ከመንግስት የሚወጡ አሃዞች ያሳያሉ። ጌቱ ካሳ በዚህ የመንግስት ፕሮጀክት ላይ ከሚሰሩት አንዱ ነው።
አዎ፣ መንግስት ምንድነው አላማው?
The government aims for this program is to cover the
ይህ ፕሮግራም ከገበያ የሚገኘውንና ከውጭ የሚመጣውን ስንዴ እንዲተካ እንዲሁም ለሕዝቡ ስራ እንዲፈጥር መንግስት ግብ ያደረገበት ነው።
ሌላው ሰራተኛ ኃይለማርያም አበራ እንደሚለው ደግሞ ፕሮጀክቱ ለእርሱ መልካም ነገርን ይዞ መጥቷል።
ለውጡ ጥሩ ነው በእርግጥ።
በሌላ ፕሮግራም ላይ ስሰራ 1900 ብር ነው የማገኘው። አሁን ይህ ፕሮግራም በመጀመሩ 3000 ብር ይከፈለኛል።
የመንግስት እቅድ በሚቀጥለው ዓመት ከውጭ የሚገባውን ስንዴ ማስቆም ነው። መሐመድ ኑሪ በሰመራ የመንግስት ተወካይ ናቸው።
8,000።
ባለፈው ዓመት በ8400 ሄክታር መሬት ላይ ስንዴ ለማምረት አቅደን ተሳክቶልናል። ይህም የሆነው በመንግስትና በሕዝቡ ትብብር ነው። ወደፊትም ኃይላችንን ጨምረን ምርታችንን የበለጠ ለማሳደግ እንጥራለን።
የአሜሪካ የግብርና መስሪያ ቤት እንደሚለው ግን የኢትዮጵያ የውጭ ስንዴን አስቀራለሁ ማለት የማይሆን ነገር ነው። ለኢትዮጵያ ተከታታይ የምግብ እርዳታ የማስፈለጉ ጉዳይ ግልጽ ነው ይላሉ በሰመራ ለአፋር ከብት አርቢዎች ልማት ማህበር የሚሰሩት ቫለሪ ብራውኒንግ።
Afar region has never been in a worse situation.
የአፋር ክልል እንዳሁን መጥፎ ሁኔታ ውስጥ ሆኖ አያውቅም። በጦርነቱና በድርቁ ምክንያት ችግሩ በእጥፍ ተባብሷል። አሁን መንግስት እንደሚለው 95% የሚሆነው የአፋር ሕዝብ የምግብ ዋስትና የለውም።
የተመድ የምግብ ፕሮግራም ፋኦ እንደሚገልጸው በተፈጠረው ከባድ ድርቅ እንዲሁም በማዕከላዊ መንግስትና በትግራይ ክልል መካከል በተደረገው ጦርነት ሳቢያ በኢትዮጵያ 20.4 ሚሊዮን ሕዝብ የምግብ እርዳታ ያስፈልገዋል። በተጨማሪም ተፋላሚ ወገኖቹ የምግብ እርዳታ ለተመጽዋቾቹ እንዳይደርስ እንቅፋት ሆነዋል በሚል ሲከሰሱ፣ የተባበሩት መንግስታት ድርጅት በበኩሉ በትግራይ ላይ የተጣለው የነዳጅ ማዕቀብ ነገሮችን አስከፊ አድርጓል ይላል። የስንዴ ፕሮግራሙም የሀገሪቱን ፍላጎት ሊያሟላ አይችልም ሲል ተመድ ያክላል። እንደ የተመድ የምግብ ፕሮግራም ከሆነ የዩክሬኑ ቀውስ የምግብ ዋጋን በ66% እንዲያሻቅብ አድርጓል። በተጨማሪም ይላል ፋኦ፣ ሩሲያ በማዳበሪያ አቅርቦት ላይ ገደብ በመጣሏ ስንዴን ማምረት ከባድና ውድ ያደርገዋል። ቺሚምባ ዴቪድ ፊሪ በፋኦ የምስራቅ አፍሪካ አስተባባሪ ናቸው።
በግልጽ እንደሚታየው እንደ ኢትዮጵያ ያሉና ስንዴና ማዳበሪያ የሚያስገቡ አገሮች በእጅጉ ተጎድተዋል።
የምግብ እርዳታ እጅግ ለሚያሻቸውና በመጠባበቅ ላይ ላሉት ግን ማንኛውም እርዳታ የስንዴም ሆነ ሌላ በሰዓቱ መድረሱ ወሳኝ ነው። ሄንሪ ዊትኪንስ ከሰመራ ለላከው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።